ሰላም ተማሪዎች፣ እንዴት ናችሁ? የዛሬ ደግሞ እንግሊዘኛ ትምህርታችንን ይዤላችሁ መጥቻለሁ። ዛሬ የምንማረው ደግሞ ስለ sentence ነው። የበፊት class ኦች ላይ ካያችሁ letter እና word ን አንድ ላይ ለማየት ሞክረናል። ዛሬ ደግሞ እስቲ sentence ወይም ደግሞ አረፍተ ነገር ይባላል በአማርኛ። Sentence ወይንም አረፍተ ነገር ይባላል። ይሄን ነገር ለመማር እንሞክራለን። እስቲ ዛሬ ደግሞ ይሄን እንማራለን። በደንብ ስሙ፣ በደንብ practice አርጉ። ዛሬ ደግሞ በደንብ ጥያቄ ካላችሁ ጥያቄ እንድትጠይቁ ገፋፋችኋለሁ። በደንብ attention ሰጥታችሁ ተማሩ። ወደ ትምህርቱ እንሂድ። English reading፣ እንግሊዘኛ ማንበብ በቀላሉ እንዴት መማር እንደምትችሉ እዚህ ጋር አስተምራችኋለሁ። ዛሬ sentence ወይም አረፍተ ነገር እናያለን። Sentence ወይም አረፍተ ነገር። አረፍተ ነገር ላይ ወይም ስለ sentence ስናወራ ሁለት ነገሮች ብያችኋለሁ። ለምሳሌ መጀመሪያው more than one word መሆን አለበት፣ ማለትም ከአንድ word በላይ መሆን አለበት። I ብል እኔ ማለት ነው። ያ ግን sentence አይደለም፣ word ነው። Dog ካልኩኝ ውሻ ማለት ነው። ያ sentence አይደለም፣ word ነው። ስለዚህ ከአንድ word በላይ እንዲሆን ይጠበቃል ማለት ነው sentence። ሌላው ደግሞ ሁለተኛው sense፣ it must make sense። Make sense ማለት ትርጉም መስጠት አለበት። ለዛ ነው ቦታው ተለዋውጦ አሁን ለምሳሌ እዚህ ጋር አንዳንድ ምሳሌ ሰጥቻችኋለሁ። እነሱን እያየን ደግሞ ለመማር እንሞክራለን። ግን sentence sentence እንዲባል ትርጉም መስጠት አለበት። እና አንድ የመጨረሻ አዲስ point እንጨምር። Full stop ያስፈልገዋል። ማለትም full stop ምንድናት? ይቺ ምልክት ነጥብ ያስፈልገዋል። መጨረሻ ላይ አማርኛ ስንጽፍ አራት ነጥብ አድርገን እንደምናስቀምጥ በአማርኛ፣ እዚህ ጋር ደግሞ እንግሊዘኛ ላይ full stop ወይም አንድ ነጥብ period ትባላለች። እሷ መግባት አለባት ማለት ነው። ስለዚህ ወደ ትምህርታችን እንሂድ። ወደ ትምህርታችን እንሂድ። እዚህ ጋር አንድ የጻፍኩላችሁ ነገር አለ። ምን ይላል? የመጀመሪያው my name is በእምነት፣ ስሜ በእምነት ነው ወይም በእምነት እባላለሁ ለማለት ነው የፈለግኩት። ስለዚህ my name ማለት የኔ ስም፣ is መሆኑን ያመለክታል። ምንድን ነው? በእምነት ነው። ስለዚህ my name is በእምነት። ስለዚህ ይህ ትክክለኛ የ sentence አጻጻፍ ነው ማለት ነው። እስቲ ቀጣይ ያሉትን ሁለቱን ለምን እንደተሳሳቱ ለማወቅ እንሞክር። ለምሳሌ name is my በእምነት ይላል። ይሄ name አለ፣ ይኸው እዚህ ጋር እንዳለው፣ my አለ እዚህ ጋር እንዳለው፣ is አለ እዚህ ጋር እንዳለው፣ በእምነት አለ፣ በእምነት አለ። ስለዚህ ታዲያ ምንድን ነው የተለወጠው ካላችሁ ቦታዎቸው ወይም position ኣቸው ተለውጧል የ word ኦቹ። ስለዚህ ምንድን ነው ይሄ? ይሄ ማለት የትኛውን rule ይጥሳል? ሁለተኛውን rule ይጥሳል። ስለዚህ አይቻልም ማለት ነው። ይሄ sentence አይቻልም። ለምን? It does not make sense ወይም ደግሞ ትርጉም አይሰጥም። ሁለተኛውን ደግሞ my name is በእምነት። ይሄ my ይኸው ቦታው ትክክል ነው። Name name፣ is is፣ በእምነት በእምነት። ታዲያ እዚህ ጋር ምንድን ነው ስህተቱ? ሁለት ስህተት። የመጀመሪያው ስህተት ምንድን ነው? አሁን ያከበብኩበት በእምነት የሚለው። ሁለተኛው ስህተት እዚህ ጋር capital letter። Sentence ሁሌ ሲጀምር በምንድን ነው የሚጀምረው? በ capital letter መጀመር አለበት። ስለዚህ ሌላ ተጨማሪ ደግሞ ህግ capital letter የሚባል ህግ አመጣን ማለት ነው። Capital letter። ስለዚህ sentence ሲጀምር በ capital letter መጀመር አለበት። ስለዚህ እቺ M ይኸው እዚህ ጋር እንደጀመረችው በካፒታል መጻፍ አለባት። ሌላውስ እዚህ ጋር በእምነት የሚል ካያችሁ እዚህ ጋር small ነው። ስም የቦታ ስም ሊሆን ይችላል፣ የሰው ስም ሊሆን ይችላል። እንደዚህ አይነት ነገሮችን ስናካትት በ capital letter መጻፍ አለበት። እዚህ ጋር small ነው የምታዩት። ስለዚህ ለዛ ነው የማይሆነው። የጣሰው ህግ የመጀመሪያውን ህግ ነው ማለት ነው። የመጀመሪያውን ህግ ነው የጣሰው። ስለዚህ እዚህ ጋር በእነዚህ ምክንያት ይሄ sentence ትክክል አይደለም ማለት እንችላለን። እስቲ አሁን ደግሞ ወደ greeting የሚለው እንምጣ። Greeting ማለት ሰላም ማለት፣ ሰላምታ። ሰላምታ የሚለው ምን ማለት ነው? ሰው እንደሆንን አይቀር ሁሌ ቀን ቀን ተቀን ኑሯችን ላይ ሁሌ የምናዘወትረው ነገር ነው። ከሰው ጋር ሰላም እንባባላለን። ጠዋት ሊሆን ይችላል፣ ማታ ሊሆን ይችላል፣ ምሳ ሰዓት ላይ ሊሆን ይችላል። ከሰው ጋር ሰላም እንባላለን። Greeting የሚለው ሰው ሰላም ስንል hello ወይም hi ብለን መጀመር እንችላለን። Hello ወይም hi፣ hello፣ hi ብል ሁለት መንገዶች ናቸው greet የምናደርግበት። ሁለተኛው how are you፣ እንዴት ነህ ወይም እንዴት ነሽ ብለን መጠየቅ ስንፈልግ how እንዴት፣ are you እንዴት ነህ ወይም እንዴት ነሽ ብለን መጠየቅ። ሁለተኛው ደግሞ nice to meet you፣ nice to meet you፣ nice to meet you ን ብለን መናገር እንችላለን አይደለ? ደስ ይለኛል፣ አሁን ስላገኘው ደስ ብሎኛል የምንልባቸው መንገዶች ናቸው እነዚህ። ሰውን ስናገኝ የምንለው ነገር meet ማለት ማግኘት ወይም መተዋወቅ ነው። Nice ደግሞ ማለት ጥሩ ወይም ደስ ይላል ወይም ጥሩ ነው እንደማለት ነው። How is your day?
እንዴት ነው ቀንህ? እነዚህ conversation ኖች ናቸው፣ ንግግር ይባላሉ። ለምሳሌ "Hello, how's your day?" ሰላም፣ እንዴት ነው ቀንህ ዛሬ? "How's your day today?" እንዴት ነው ቀንህ ዛሬ ማለት እንችላለን ማለት ነው። How is your day? እስቲ አሁን ደግሞ ወደዚህ እንምጣ። ሶስት ነገሮች ጽፌላችኋለሁ። Good morning፣ good evening፣ good night። እዚህ ጋር ምንድን ነው? ሰውን ጠዋት ስናገኘው good morning ልንለው እንችላለን። ደህና አደርክ እንደማለት ሳይሆን ብዙ ጊዜ good morning ጥሩ ወይም ደስ የሚል ጠዋት ይሁንልህ እንደማለት፣ እንደመመኘት ነው። Good morning፣ good evening መልካም ምሽት፣ መልካም ምሽት እንደማለት ነው። Good night፣ night ሰው ሊተኛ ሲል ነው አይደል? ይሄን የምንለው good night መልካም አዳር ይሁንልህ እንደማለት ነው። Leave taking ወይም goodbye ወደሚለው ደግሞ ስንመጣ leave taking ወይም goodbye፣ goodbye ስንል ደግሞ bye ወይም see you soon ማለት እንችላለን። Bye ወይም see you soon ምን ማለት ነው? Bye ወይም see you soon፣ bye ወይም see you soon ማለት ቻው፣ see you soon ደግሞ ማለት በቅርቡ አይሃለው እንደማለት ነው፣ ወይም አይሻለው እንደማለት ነው። ስለዚህ have a nice day የመጀመሪያውን ስናይ have a nice day መልካም ቀን ይሁንልህ፣ መልካም ቀን ይሁንልሽ እንደመመኘት ነው። Have a blessed day የተባረከ ቀን ይሁንልሽ፣ ይሁንልህ እንደማለት ነው። See you later በኋላ አይሃለሁ፣ በኋላ አገኝሃለሁ እንደማለት ነው። ስለዚህ ተማሪዎች፣ እዚህ ጋር ትንሽ ላሳያችሁ የፈለግኩት sentence የሚለውን አረፍተ ነገርን በሰላምታ በቻው በማለት እንዴት ሊሆን እንደሚችል እንድታዩ ነው። ከዚህ ቀጣይ class ኣችን ላይ ደግሞ sentence እንዴት መመስረትና sentence already የተጻፈን እንዴት ማንበብ እንደምንችል የምናይ ይሆናል። ስለሰማችሁኝ አመሰግናለሁ። የሚቀጥለው class ላይ እንገናኝ። ሰላም ሁኑ።